በሽታ ያመጣል ማለት ነው። በተለይ የሽንት ቤት ሽታ፣ ይህ የምናጥብበት ዲቶል ምናምን ምናምን ራሱ ሲሸትና አፍንጫችን ይዘጋን የለ እንዴ? እንኳን ሁል ጊዜ ሁል ጊዜ የሽንት ቤት ሽታ ሽተን ይቅርና። ስለዚህ እኔ ብሆን እንደዛ ነው የማረገው። እውነት እኔ እንደዛ ነው የማረገው። ሽንት ቤት ውስጥ በጭራሽ አልኖርም። ይህ የሚሆነው የት ሀገር ይመስላችኋል? እንግዲህ ጆርዳን ሀገር ነው። ይቺ የተረገመች ሀገር ማለት ነው። ጆርዳን ሀገር እንግዲህ ብዙ እህቶቻችን የሚሰቃዩባት የሚያለቅሱባት ሀገር ናት። ይቺ ልጅ ብቻ ሳትሆን በጣም በርከት ያሉ ልጆች class የላቸውም። እውነት ለመናገር ክላሳቸው ወይ ኩሽና ነው ወይ እንደዚህ ሽንት ቤት ነው። ጆርዳንን ብቻ ሳይሆን በተለያየ አረብ ሀገራቶች አለብን ብለው የሰራተኛ class የላቸውም። አብዛኛው ደግሞ እዚህ ጆርዳን ሀገር ኮንዶሚኒየም ተከራይተው ስለሆነ የሚኖሩት ኮንዶሚኒየም አንድ ለራሳቸው ሳሎን ምናምን ያደረጉና ሰራተኛ የት ነው የምትተኛ? ኩሽና፣ ሽንት ቤት ውስጥ። እንዴ እውነት ለመናገር እንደ ስትለፉ ስትሽከረከሩ ውላችሁ ገላችሁን ታጥባችሁ ምን ብላችሁ ክላሳችሁ ድብርታችሁ ሁሉ ይለቃል፣ ድካማችሁ ሁሉ ይለቃል። ክላሳችሁ ፏ ዘና እንደፈለጋችሁ ብታወሩ፣ እግራችሁን ሰቅላችሁ አውርዳችሁ ብታወሩ፣ ብትስቁ፣ ብትጫወቱ እውነት ድብርታችሁ ሁሉ ነገራችሁ በክላሳችሁ ይለቃችኋል። ነገር ግን አሁን ጓደኞች አሉ እኔ የማውቃቸው ኩሽና የሚያድሩ ማለት ነው። ክላሳቸው ኩሽና ማታ ማታ ያነጥፋሉ፣ ጧጧት አንስተው ያነሳሉ፣ ማታ ያነጥፋሉ፣ ጧት ያነሳሉ። እንደዚህ እያሉ ህይወትን ሲገፉ በመጨረሻ ጠፉ ማለት ነው። የተሻለ የተሻለ ያገኛሉ። እውነት ሽንት ቤት ውስጥ ሁኔ እኔ ከምሰራ ብን ብዬ ነው የምጠፋ። ብን ብዬ ወይ ቢሮ ደጋ ደውዬ እንደዚህ ሽንት ቤት ነው ውሎ ያዳሬ ምናምን እላለሁ። እንዴ ሽንት ቤት ውስጥ እኮ እኛ ቁርአን ይዘን መግባት አንችልም። የአላህን ቃል የአላህን ስም ሽንት ቤት ውስጥ ማንሳትም ሆነ ቁርአንም ይዘን መግባት አይቻልም። እሷ ነገር ግን ስዕል አድኖውንም ሰቅለዋለች ማለት ነው እዛው ሽንት ቤት። ውሸታም ሽንት ቤት አትኖርም ምናምን ያላያችሁ ናችሁ የምታወሩት፣ ያላያችሁ የማታምኑት እንደዚህ ሽንት ቤት ነው አዳሬ ምናምን ብላ ስት post ያላያችሁ ናችሁ። እንደዚህ ሽንት ቤት እንዴ ብዙ አሉ ሽንት ቤት ውሏቸው አዳራቸው ሽንት ቤት እና ችግር የለውም ሽንት ቤት ውስጥ ምናምን ትሉ ምንድን ነው ችግር የማይኖረው? በሽታ ይመጣል፣ አስም ይመጣል፣ sinus ይመጣል፣ ብዙ የማናውቃቸው በሽታ ይመጣሉ። ነገር ግን እኛ እኮ አረቦች ላይ እኮ የምንሰራው ጊዜያዊ ነው፣ ለ2 አመት ለኮንትራት። ነገር ግን እስከዛች ተኮንትራታችን ድረስ የተሻለ class ኖሮን ስንደክም ስንሽከረከር ማረፊያ class ሊኖረን ይችላል። አልሐምዱሊላ እኔ ስሽከረከር ስለፋ ኖሬ class አልጋዬ ላይ ታጣጥቤ ምን ብዬ ጓደኞች ጋር ሳወራ ምናምን እንደፈለግኩኝ ድካሜ ሁሉ ይጠፋል። ነገር ግን አንዳንድ ምስኪኖች አሉ እንደዚህ ሲለፉ ውለው class የሌላቸው፣ ማረፊያ የሌላቸው፣ ቀን ሙሉ እዛው ኩሽና ወንበር ላይ ተንጠልጥለው የሚውሉ ብዙ እህቶች አሉ። እውነት ለመናገር እውነት አሁን ቀን ቀን ላይ አንዳንዴ ግዴታ አረፍ ማለት ግድ ነው። አረፍ የሆነ ለምን 15 ደቂቃ አትሆንም፣ 30 ደቂቃ አትሆንም፣ ጎናችንን አረፍ ማድረግ አለብን። የዛን ጊዜ ክላሳችን ግድ ነው ማለት ነው። አንዳንድ አሰሪዎች አሉ ይሁነው ብለው ቤት ሲያሰሩ ለሰራተኛ class የሚያስቡ አሉ አንዳንድ ሰዎች። አንዳንዳቸው ደግሞ ችጋራሞች ለራሳቸው ችግራቸውን ሳይላቀቁ ሰራተኛ ሲያምራቸው ሲያመጡ ኮንዶሚኒየም ቤት ተከራይተው የሚኖሩ ማዳሞች ሰራተኛ አምጥተው class የላትም፣ የት ታድራለች? ሽንት ቤት ወይ ኩሽና። ኩሽና እንግዲህ አሁን ቀን ቀን እንደ ልረፍ ልተኛ ብትይ አሁን አሁን ነው የማዳም ልጆች የሚመጣው ነው አሁን ነው እሷ የምትመጣው ባሏ ኧረ ምን ቁጡ ኩሽና ምን ተቀን 100 ጊዜ አይደል እንዴ ሲያጨበጭቡ የሚውሉት ኩሽና ክላሳቸው። ስለዚህ ማረፊያ የሌለው ቤት እንደ እውነት በጣም የሚያስጠላ። እንኳን ያንን ተውትና አሁን አንዳንዶቹ ሳሎን አንዳንዴ ሳሎን ክላሳቸው ሳሎን እንግዳ ማረፊያ በቃ በየቦታው የሚተኙ አሉ። እና እንደዚህ እንደዚህ አይነት እህቶች በጣም ነው የሚያሳዝኑኝ፣ ያሳዝኑኛል እውነት ለመናገር። በተለይ እዚህ ጆርዳን የሚኖሩ እህቶች አብዛኛውን ጊዜ ወይ ሽንት ቤት ወይ ኩሽና ወይ ሳሎን ብዙ ጊዜ ለሰራተኛ class የላቸውም ማለት ነው።
እዚህም ብቻ ሳይሆን በተለያዩ አረብ ሀገራቶች አልፎ አልፎ እንደዚህ እንደ ጆርዳን እንኳ አይጠናበትም። አልፎ አልፎ ለሰራተኛ class አይኖራቸውም ማለት ነው። እና እንደዚህ class ያላችሁ ስትለፉ ውላችሁ እንደዚህ መተኛት እርፍ ብላችሁ እግራችን ሰቅላችሁ ተጓደኞቻቸው ጋር የምታወሩ አልሐምዱሊላህ በሉ። አሁን እች ስትለፋ ውላ ፊት ለፊቷ ኩሽን ፊት ለፊቷ ሽንት ቤት ማየት አይደብርም? ይደብራል። ሻወር ቤቷ እዛው፣ ሁለመናው እዛው። እራሱ ሻወር ስትወስድ እኮ የሳሙናው ሽታ እኮ የሳሙናውን ሽታ እያሸተተኝ ማደር በሽታ ነው። እውነት እንዴት ነው ሻወር ወስዳችሁ ልክ ወታችሁ ይተነፍግ የለ የሳሙና ሽታ፣ ያ ራሱ በሽታ ያመጣል። ሽንት ቤት ውስጥ ማለት ነው በሽታ ያመጣል። ስለዚህ ስራ መቀየር፣ እንደዚህ ያለ ያጋጠማችሁ ስራ መቀየር የተሻለ ልታገኙ ትችላላችሁ እኮ። ይህ እኮ የመጨረሻ ስራ የመጨረሻ እድል አይደለም። መቀየር በቃ እድላችሁን መሞከር አለባችሁ ማለት ነው። ስለዚህ አውቃ ነው ሽንት ቤት ውስጥ አይደለም መኝታ ሁለመናዋን እየተናገረኝ even ስዕል አድኖ አለ ሁለመናዋ ሻንጣዋ ምኗ ምኗ እዛው እያስታወቀ እየተናገረች የማታምኗላችሁ ማለት ነው። የማታምኑበት ምክንያት እንግዲህ እናንተ class የግላችሁ ሽንት ቤት ሁሉም ነገር የተሟላ ሆኖላችሁ ነው ያላመናችሁ ማለት ነው። አይናችሁ ስላላየ ነው እንደዚህ የምትሉት፣ ውሸቷን ነው ምናምን የምትሉት። ልጅቷ ግን እውነቴን ነው ብላለች። እኔ ራሱ አምናታለሁ። ምክንያቱም ጓደኞቼ ደርሶባቸው ስላየሁኝ አምናታለሁኝ ማለት ነው። ጓደኞቼ እንደዚህ ነበሩ። ነገሩ ሲጠናባቸው ብን ብለው ጠፉ ማለት ነው። ጠፉ እና ይህን ይመስላል ውድ ቤተሰቦቼ የዛሬው ቪዲዮዬ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። Bye።